ራምቦ።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ላየ።
ራምቦ እውነተኛ የሕይወት ታሪክ። ጸሐፊ ስንዱ አበበ። ተራኪ ኢዮብ ዮናስ። ክፍል 9። የፔር ላቫቱ ሚስት በፈረንሳዩ ፎቶግራፈርና map ሥራ ላይ በተሰማራ የሚኒሊክ ወዳጅ ኦፊሰር ሄኖ አማካሪነት እንደምትታዘዝ ራምቦ ሰማ። ሚኒሊክ መጥተው መፍትሄ ከመስጠታቸው በፊት እሷን ማነጋገር እንደሚሻል ገምቶ ወደ የኔ አምባ የላቫቱ ቤት አመራ። የላቫቱ ሚስት ማስታወሻዎቹን እንድታሳየው በእርጋታ ጠየቀ። 34 ማስታወሻ ደብተሮች ከፊቱ ዘረገፈችለት። በእነዚህ ማስታወሻ ደብተሮች ፔር ላቫቱ የአቢሲኒያ ኑሮውንና አጠቃላይ የንግድ እንቅስቃሴውን፣ ከንጉሱ ሚኒሊክ ለመሳሪያ ግዢ የተቀበለውን ቅድሚያ ክፍያ ጭምር መዝግቧል ተብሎ ይገመታል። ራምቦ ግን ማስታወሻዎቹን አየት አየት አድርጎ ነገሩ አልጥም ሲለው እዛው ከሚስትየው ጋር ጸብ አንስቶ አይኗ እያየ ማስታወሻዎቹን እሳት ውስጥ ከቶ አጋያቸው። ንጉሥ ሚኒሊክ በጨለንቆው ድል ታጅበው ሐረር ባገኟቸውና በማረኳቸው የግብፃውያን የእንግሊዞች የሙዚቃ መሳሪያ ፎንፉር በሕዝቡ እልልታና እምቢልታ ደምቀው አንኮበር ደረሱ። ንጉሡ በጨለንቆ ጦርነት ከሐረር በርካታ የጦር መሳሪያ አግኝተዋል። አሁን ራምቦ ላመጣላቸው መሳሪያዎች ብዙም ግድ አይሰጣቸውም። ምናልባት ራምቦ ታጁራ 11 ወራት ባይቆይና ከጨለንቆው ጦርነት በፊት ደርሶ ቢሆን ኖሮ ያለመው ሁሉ ይሰምርለት ነበር። ያም ሆነ ይህ አሁን የሚኒሊክ ፍትህ ይጠበቃል። ንጉሥ ሚኒሊክ ራምቦ ያመጣውን ዕቃ አይተው በላቫቱ ሚስትና በአበዳሪዎቹ በኩል የቀረበውን ክስ መርምረው መፍትሄ ለመስጠትና ለመዳኘት ቀጠሮ ቆረጡ። በቀጠሮው ቀን ቀኝ እጅ አማካሪያቸው አልፎርድ ኤልግን ይዘው ችሎት ተሰየሙ። ራምቦ ያመጣቸውን ጠቅላላ ዕቃዎች 14,000 ቴለር ገመቱ። መሳሪያው የተጓጓዘበትንም ሂሳብ ራምቦ እንዲከፍል ለላቫቱ ሚስት 2500 ቴለር፣ ለላቫቱ አበዳሪዎች 3000 ቴለር፣ እርሳቸው አንኮበር እስኪመጡ መሳሪያውን ይጠብቁ ለነበሩ የአካባቢው ነዋሪዎች 2500 ቴለር ተቀናንሶ የቀረው ለራምቦ እንዲሰጥ ወሰኑ። ራምቦ በንጉሥ ሚኒሊክ ፍርድ እጅግ ተበሳጭቶና አዝኖ ነበር። የአልፍሬድ ኢልግ ችሎት መሰየም ጠቀመው እንጂ በተካሄደው ክርክር ወቅት እሱ ባሳየው ባህሪና ቁጡነት በባዶ እጁ ሙልጭ ይቀር ነበር። ኢልግ እያንዳንዱን ውሳኔ ለማስለወጥ ችሏል ይላሉ አጥኚዎች። ራምቦ በጣም የተሳሳተው ደግሞ ለንግሥት ጣይቱ ምንም ስጦታ አለማቅረቡ ነው። የሚወዱትን ብልጭልጭ ዣንጥላ አምጥቶላቸው በነበር ነገር በቀለለለትም ይላሉ። በፍርዱ መሰረት ራምቦ 8500 ቴለር ደረሰው። 150,000 ፍራንክ ግን ንጉሥ ሚኒሊክ በካዝናቸው ይህን ያህል ገንዘብ የለም። ስለዚህ ሐረር ሄዶ ከደጃዝማች መኮንን እንዲቀበል ደብዳቤ ጽፈው ሸኙት። ሸዋንም በፍጥነት እንዲለቅ አስጠነቀቁት። የራምቦ የ10 ሳምንት የሸዋ ቆይታው ተጠናቀቀ። ራምቦና ጁል ቦርሌ May 1 1884 ከሸዋ ወደ ሐረር አቀኑ። ከ21 ቀናት ጉዞ በኋላም ሐረር ደረሱ። ራምቦ ቀድሞ የሚያውቃት ሐረር በጣም ተለውጣለች። መጀመሪያ ሐረር ሲገባ ያረፈበት የፓሻው ሕንጻ ፊት ለፊት የነበረው መስጊድ ፈርሷል። የሸዋ ወታደሮች ከተማውን በጥብቅ ይቆጣጠራሉ። ከሽንት ቤት በላይ ቆሽሻለች ብሎ እንደገለጻት ቦርሌ ጽፏል። የቀድሞ አገልጋዩን ጀሚን አገኘ። ለሳምንት ስለ ደጃዝማች መኮንን ማንነት መረጃ አሰባሰበ። የ32 ዓመቱ ጎልማሳ የሐረር ገዢ ደጃዝማች መኮንን ራምቦን በክብር ተቀብለው አነጋገሩት። ሆኖም እሳቸው ካዝና ውስጥም ይህን ያህል ገንዘብ የለም። ስለዚህ ራምቦ ገንዘቡን ምጽዋ ሄዶ ከመንግስታቸው ጋር የጋራ ንግድ ስምምነት ካላቸው ጣሊያናዊና ህንድ ነጋዴዎች እንዲቀበል ደብዳቤ ጻፉለት። ለእጁና ለመጓጓዣ የሚሆነው 830 ቴለር ሰጡት። ምጽዋ ሉካርዲ የተባለ ጣሊያናዊ ነጋዴ 5000 ቴለር፣ የህንዱ ነጋዴ 3500 ቴለር እንዲሰጡት ደብዳቤና ማህተም አድርገው ሸኙት። ራምቦ ጀሚን አስከትሎ ወደ ኤደን አመራ። July 27 1887 ኤደን ደረሰ። ለሆቴል ዩኒቨርሲቲ ባለቤት ያጋጠመውን ሁሉ ነገር ነግሮ 4000 ቴለር ዕዳውን ከፈለ። ኤደን ሆኖ ለፈረንሳይ ቆንሲል ሁኔታውን ዘርዝሮ ደብዳቤ ጻፈ። በዚህ ደብዳቤ ንጉሥ ሚኒሊክ አጭበረበሩኝ፣ ለላቫቱ አበዳሪዎች ከ2 እጥፍ በላይ አስከፈሉኝ በማለት እጅግ እንደተማረረ፣ በብዙ ክርክር የተፈረደለትንም ገንዘብ እንዳላገኘ ጠቅሷል። August 23 1887 ለእናቱ ወደ ኤደን ተመልሻለሁ። 2 ዓመት ሙሉ የተሰቃየሁበትን ሁሉ አጥቼ ከድሮው ድህነቴ እጥፍ ድሃ ሆኜ፣ ውድ እናቴ ድሮ ከላኩልሽ ገንዘብ 500 ፍራንክ ልታበድርኝ ትችይ ይሆን? ከ3 ቀናት በኋላ ደግሞ ይህንኑ ቃል ሙሉ ለሙሉ አስፍሮ ከድሮው የባሰ መናጢ ደሃ የደሃ ደሃ ሆኛለሁ፣ ያልታደልኩ ፍጡር ይላል። አልፎርድ ባርዴን ኤደን አግኝቶት ድሮ ከምታውቀኝ በላይ ደሃ ሆንኩ፣ መናጢ ደሃ አለው። ራምቦ ምጽዋ ሄዶ እንዲቀበል ስለተጻፈለት ደብዳቤ ግን ለማንም ትንፍሽ አላለም። ራምቦ November 9 1887 ለኤደን የፈረንሳይ ቆንሲላ በጻፈው ደብዳቤ የደረሰበትን በደል ሲዘረዝር አንኮበር በደረስኩ በማግስቱ ጠዋት አዛዥ ከፋሬ አህያ እየነዳ መጣ። እኔም ግመል ላይ ቁጭ ብዬ ነበር። ሰላም አለኝና ፈረንጅ ለምን እንደመጣው ታውቃለህ? ያ ጓደኛ ላቫቱ መሆኑ ነው። ያለበት ዕዳ ይህ ዕቃ ከፍሎ እንኳ አይጨርሰውም ብሎ ጀመረኝ። በጣም ጮኩበት። ደንግጦ ካጠገቤ ተሰወረ። ረፋዱን ደግሞ አንድ የአካባቢው ቄስ መጡ። አጠገቤ ቁጭ አሉ። የላቫቱ ነፍስ አባት ነኝ አሉኝ። ትንሽ ቆይተው ለላቫቱ የነፍስ ጸሎት ማድረሻ ገንዘብ እንደሚያስፈልግ በተለይ ለወይን ፍሬ መግዣ የሚሆን አሉኝ። የጠየቁኝ ትንሽ ስለነበር ሰጥቼ ሸኘኋቸው። ለምሳሌ የላቫቱ አገልጋይ የነበሩና እሱ ቢመለስ ኖሮ አነስተኛ ስጦታ ይሰጣቸው ነበር ብዬ ስላመንኩ የቻልኩትን 12 ቴለር፣ 15 ቴለር፣ 30 ቴለር ሰጠው። እነኚህ ምስኪን ድሃዎች ሁልጊዜ ጥሩ ነገር እንደሚመጣ አድርገው ያስባሉ። እኔም ልቤን ለነኩት ደጎኛለሁ። የቻልኩትን አድርጌያለሁ። ፈረንሳዊው ዲቧም ለላቫቱ ገንዘብ አበድሬዋለሁ ብለው መጡ። ስንት ስላቸው ትንሽ ነው 12 ቴለር አሉኝ። ገንዘቡ ትንሽ ስለሆነና በባዶ እግራቸው ካለ ጫማ ስለሚሄዱ አሳዝነውኝ ገንዘቡንም አንድ ጫማዬንም መርቄ ሰጠው። አንድ ቀን በጠዋት አንዱ ደጃዝማች ባለስልጣን ናቸው፣ ወደ እኔ ጎጆ መጡ። ጠጄን እየጠጡ ላቫቱ ወዳጃቸው እንደነበር ነግረውኝ የሐዘንን ጉርጉሮ አሰሙኝ። የመጡበትን በቅሎ እያሳዩኝ የላቫቱ ነበረች፣ ራሴ ነበርኩ በስጦታ የሰጠሁት አሉኝ። ትንሽ ቆይተው ደግሞ 70 ቴለር 50 ወይም 60 አበድሬዋለሁ ብለው እኔ እንድከፍል ይጨቀጭቁኝ ጀመር። ሂዱና ለንጉሱ ንገሯቸው ብዬ ጮኩባቸው። ገደል ግቡ የማለት ያህል ነበር የተናገርኳቸው። አንድ ቀን ጠዋት ተነስቼ ንጉስ ሚኒሊክ ከተማቸውን እያደራጁ ነው የሚባልበት ቦታ ልመለከት ወደ እንጦጦ ፊንፊኔ ሄድኩኝ። ጥላ ስር አረፍ እንዳልኩኝ ንጉስ ሳህለ ስላሴ ሰው ላኩብኝ። ጠጅ አዘውልኝ እየጠጣው እሳቸው ቼዝ ምናልባት ገበጣ እየተጫወቱ ካለበት በድንገት አቋርጠው ቀኑ ደረሰ፣ የትንቢቱ ቀን ደረሰ፣ የልጄ ልጅ የሚነግስበት የሚኖርበትም ቤት እዚህ ይሰራል አሉኝ። አስታውሳለሁ ሁሉን ነገር ተጠናቆ አንኮበርን የለቀቅኩት ዕለት ጠዋት መንገድ አሳብሮ በፍጥነት እየጋለበ የሚመጣ ሰው አየሁ። ተደናግጬ እስኪጠጋኝ በትዕግስት ጠበቅኩት። ጠጋ ሲል ለየሁት። የላቫቱ ሚስት ጓደኛ ነው። በእመቤቴ ማርያም ስም እለምንሃለሁ 19 ቴለር ላቫቱ የተበደረኝን ክፈለኝ አለ። ዘገየ፣ ለወንድምህ 12 ቴለር ሰጥቼዋለሁ ከሱ ተቀበል ብዬ ጮኩበት። ላቫቱ ሸዋ ያሳለፈውን ጊዜ በ34 ማስታወሻ ደብተሮች መዝግቦ ነበር። በድንገት ሚስቱ ቤት ሄጄ የላቫቱ ንብረቶችን እንድታሳየኝ ሳፈጥባት እየጮኸችና እየተቆጣች ይኸው ሁሉም ነገር በዝርዝር ተመዝግቧል ብላ ስትፎክርብኝ እሳት ውስጥ ከትቼ አጋየሁት። አሳዛኝ ነገር ነው ያደረኩት። በኋላ በጣም ጸጸተኝ። በወቅቱ ተናድጄ ስለነበር ጭንቅላቴ በትክክል የሚያስብ አልመሰለኝም። ንጉስ ሚኒሊክ ገንዘቤን መቀማት ስለፈለጉ በችሎቱ ላይ አጥብቀው የጠየቁኝና የተጨቃጨቁኝም ስለ ላቫቱ ነው። ላቫቱ ጓደኛዬ ነበር፣ ገንዘብም ሰጥቼው ነበር። አንተም የሱ ጓደኛ ነህ፣ ይሄን ጉዳይ ታውቃለህ ወይስ አታውቅም ብለው አፈጠጡብኝ። ከዚህ ጥያቄ በኋላ ነገ ፍርድ ይሰጣል አሉ። ይህን ሁኔታ በዝርዝር ስለጻፍኩሎ ይቅርታ ያድርጉልኝ። ይህ ጭንቀቴ ከአእምሮዬ ውልቅ እንዲልልኝ ስለምፈልግ ጭምር ነው በማለት ቆንሲሉን ሳይቀር ይቅርታ ይጠይቃል። ራምቦ ይህን ረጅም ደብዳቤ ለቆንሲሉ የጻፈው የላቫቱ ተበዳሪዎች ኤደንም አያስኖሩኝም ብሎ ስለሰጋ ጥበቃ እንዲደረግለት በማሰብ ጭምር ይመስላል ይላሉ አጥኚዎች። ይህ ደብዳቤው እንደተጨነቀ እየተሰቃየንና ወደ እብደት የሚያመራ ስሜት ውስጥ እንዳለ ያስረዳልም ይላሉ። ግጥም መጻፍ ስነ ጽሑፍ እርሜ ያለው ራምቦ፣ የላቫቱን 34 ማስታወሻ ያቃጠለው ራምቦ አጠቃላይ ሕይወቱ ከግጥም አልፎ ልቦለድ መስሎ ሁሉን ነገር ዝብርቅርቅ አለበት። በድንገት ተነስቶ ጀሚን አስከትሎ ከኤደን በመርከብ ወደ ምጽዋ አመራ። ምጽዋ ወደብ ላይ የጣሊያን ወታደሮች በቁጥጥር ስር አውለው ለምጽዋው ቆንሲል አቀረቡት። August 5 1887 የምጽዋው ቆንሲል ለኤደኑ ቆንሲል ደብዳቤ ጻፈ። የተከበሩ ቆንሲል፣ ራምቦ እባላለሁ የሚል ልዩ ተፈጥሮ የተላበሰ ሰው ሐረርና ኤደን ነጋዴ ነበርኩም ይላል። ትላንትም በሳምንት አንድ ቀን ምጽዋ በሚመጣ መርከብ ተሳፍሮ መጣ። ረጅም፣ ቀጭን፣ ግራጫ ዓይን፣ ቢጫማ ጺሞች በትንሹ አሉት። ራሱን የሚገልጽ ፓስፖርትም ሆነ ሌላ መረጃ አልያዘም። ይህ ግለሰብ አካባቢያችን ካሉ ጣሊያናዊ ነጋዴ ሚስተር ሉካድ 5000 ቴለር፣ ከህንድ ነጋዴ ደግሞ 3000 ቴለር በ5 ቀናት ውስጥ እንዲቀበል የሚያዝ ደብዳቤም ይዟል። እርሶን የምጠይቆ ሰውየው በጣም አጠራጣሪ ስለሆነ ነው። በዚህ ደብዳቤ ታዋቂው የራምቦ ዓይን ግሬ ተብሏል። በረሃው የዓይኑን ቀለም ቀይሮት ይሆን? ራምቦ ለምጽዋ ቆንሲል ከአልፍሬድ ባዴ ድርጅት ጋር መስራቱን፣ ከፔር ላቫቱ ጋር የነበረው ውል፣ የንጉሥ ሚኒሊክና የደጃዝማች መኮንን ደብዳቤዎችን አሳይቷል። ቆንሲሉም ራምቦ 7 ዓመታትን በአካባቢው እንደኖረ ተረድተዋል። በሳምንቱ የኤደኑ ቆንሲል ምላሽ ሰጡ። ሚስተር ራምቦ በጣም የተከበሩ የፈረንሳይ ነጋዴ፣ ሸዋንና ሐረርን የአቢሲኒያን ግዛት የጎበኙ፣ በአካባቢው ለ9 ዓመታት የኖሩ ሰው ናቸው ብለው ከነዚህ የደብዳቤ ልውውጦች በኋላ ከምጽዋ ቆንሲል ሕጋዊ የመንቀሳቀሻ ወረቀት ተጻፈለት። ራምቦ ከምጽዋዎቹ ነጋዴዎች ፍራንኩን ተቀበለ። ግማሹን በወርቅ ሳንቲም ነው የከፈሉት። የተቀበለውን የወርቅ ሳንቲምና ገንዘብ ወገቡ ላይ በቀበቶ ታጥቆ ወዲያ ወዲህ ማለቱን ቀጠለ። ለእናቱ በጻፈው ደብዳቤ ያገኘሁት ትንሽ ገንዘብ እንዳይጠፋብኝ በጣም እየተጨነቅኩ ነው። 16,000 ፍራንክና ሌሎች ነገሮችን በወገቤ ላይ ታጥቄ ነው ወዲህ ወዲያ የምለው። 8 ኪሎ ክብደት። ይህም ተቅማጥ ለቆብኛል ይላል። የዛሬው ትረካ እዚህ ላይ ያበቃል። በቀጣዩ ክፍል እስክንገናኝ ቸር ይግጠመን።
ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ራምቦ ድንቅ ሰው፣ ሕይወቱ ይገርማል አስተውሎ ላየ፣ ሕይወቱ ይገርማል አስተውሎ ላየ፣ የሰማዩን ያህል